ሙስናና ብልሹ አሰራርን ለመታገል የትውልድ የስነ ምግባር ግንባታ ላይ በልዩ ትኩረት መስራት እንደሚገባ የአማራ ክልል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ ሙስናና ብልሹ አሰራርን ለመከላከል ዓላማ ያደረገ የትውልድ የስነ ምግባር ግንባታን ለማጠናከር ከትምህርት አመራሮች፣ ከአንደኛ ደረጃ ትምህርት ቤት ርዕሰ መምህራን ሱፐርቫይዘሮች ጋር የምክክር መድረክ አካሂዷል። አሁንም ዘመኑ ይርጋ ተጨማሪ ዘገባ አለው።
ሙስናና ብልሹ አሰራር የሀገርን ኢኮኖሚ በማዳከም የሞራልና የስነ ምግባር ቀውስ እንዲባባስ፣ ሰላምና መረጋጋት እንዳይኖርና ስርዓት አልበኝነት እንዲነግስ በማድረግ ሀገራትን እየፈተነ የሚገኝ ዓለም አቀፍ የወንጀል ክስተት ነው። ችግሩን ለመከላከል ከሚከናወኑ ተግባራት ቀዳሚው የሞራልና የስነ ምግባር ግንባታ መሆኑ ይነገራል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽንም ሙስናን መከላከል ዓላማ ያደረገ የትውልድ ስነ ምግባር ግንባታን ለማጠናከር የሚያስችል ከትምህርት አመራሮች፣ ከአንደኛ ደረጃ ትምህርት ቤት ርዕሳነ መምህራንና ሱፐርቫይዘሮች ጋር የምክክር መድረክ አካሂደዋል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ሙስናና ብልሹ አሰራር የዚህ ዘመን ትልቁ ፈተና ነው ብለዋል። ለዚህ ደግሞ ለመልካም ስነ ምግባር መዳበር ትልቅ አበርክቶ ካላቸው ትምህርት ቤቶች ላይ ሰፊ ስራ መስራት ይጠይቃል ነው ያሉት።
ከታች ጀምሮ ተኮትኩቶ ካደገ ለነገ ሀገር ተረካቢ፣ የነገ ሀገር ተስፋ መሆኑ የሚታመን ነው። በሌላ በኩል ደግሞ ታች ላይ ተበላሽቶ ካደገ አሁን ባለው ሁኔታ ለብልሹ አሰራርም፣ ለስነ ምግባር ችግርም፣ ለሌብነትና ለሙስና መጋለጥ እድሉም በጣም ሰፊ ነው።
ሀገር እንድትበለጽግ ከተፈለገም የእድገት ማነቆ የሆነውን ሙስናን መከላከል የግድ ይላል ያሉት ኮሚሽነር ሀብታሙም የትውልድ ስነ ምግባር ግንባታ ላይ ትኩረት ሊሰጠው ይገባልም ብለዋል።
ሀገር እንደ ሀገር ትቀጥል፣ የበለጸገች ሀገር እንገንባ የምንል ከሆነ ትውልድ ስነ ምግባር ግንባታ ላይ ትኩረት አድርገን መስራት ስላለብን እንዲህ አይነት መድረኮችን ከእናንተ ጋር ለመፍጠር የግድ ብሎናል።
የአማራ ክልል ትምህርት ቢሮ ምክትል ኃላፊ መኳንን ታደመም ተማሪዎች ብልሹ አሰራርን ተጸይፈው እንዲያድጉ ስነ ምግባር ግንባታ ላይ በልዩ ትኩረት መስራት ይገባል ነው ያሉት።
ተማሪዎች የስነ ምግባር ተኮትኩተው ካደጉና በዚህ ከታነጹ ያላግባብ የሆነ ስርቆትንም ይጸየፋሉ፣ የሚያደርገውንም ይታገላሉ ማለት ነው። ይህንን ማድረግ ከቻልን፣ ትውልድ ላይ መስራት ከቻልን፣ ህጻናት ላይ መስራት ከቻልን ነገ ይህንን የሚጸየፍ ትውልድ ገንብተን ጥሩ ሀገር እንገነባለን ተብሎ ነውና ከእነሱ ጋርም ተቀናጅተን የምንሰራው ለዚህ ነው ማለት ነው።
ትምህርት ቢሮም ለሁለገብ የትምህርት ጥራትና ተደራሽነት ትኩረት እንደሚያደርገው ሁሉ ለተማሪዎች የስነ ምግባር ግንባታም አስፈላጊውን ድጋፍና ክትትል እያደረገ ነው ብለዋል።
በእውቀቱ የተሻለ ተማሪ እንዲመጣ፣ የተሻለ ተመራማሪ ትውልድ እንዲፈጠር ማድረግ እንደምንሰራው ሁሉ በስነ ምግባሩም የተሻለ ትውልድ እንዲገነባ የክትትል እናደርጋለን፣ እንደግፋለን፣ መምህራን እናሰለጥናለን፣ ርዕሰ መምህራን ሱፐርቫይዘር ጋር እንነጋገራለን፣ እንገመግማለን በየደረጃው ያለው ከትምህርት አመራር ጋር። በዚህ አግባብ የተጠናከረ ስራ አብሮ እየተቀጠለ ነው ያለ፣ በዛ አግባብ ነው እየተከታተልን ያለ ማለት ነው።
በውይይቱ የተሳተፉት ርዕሳነ መምህራን በበኩላቸውም በተቋሞቻቸው ለተማሪዎች የስነ ምግባር ግንባታ እስካሁን ካከናወኗቸው ተግባራት ባሻገር ምክክሩ ለትምህርት ባለድርሻ አካላትና ተማሪዎች ቀጣይነት ያለው የስነ ምግባር ግንባታን ለማሳደግ አቅም የሚፈጥር ነው ብለዋል።
እኛ ጋር ያሉ ልጆች በስነ ምግባራቸውም በጣም ጥሩ ልጆች እንዲሆኑ እንፈልጋለን። አንዳንዴ academic achievement ብቻውን success አይደለም ብለን ነው የምናስበው እና ስነ ምግባርን እንደውም ቅድሚያ ነው የምናስቀምጠው። ስነ ምግባር ካለ ሌላው ነገር ቀጣይም ሊመጣ ስለሚችል ማለት ነው። ስለዚህ አንደኛ ትምህርት ቤት የሳይኮሎጂ ባለሙያ አለን፣ የተማሪ ወላጅ አማካሪ አንድ department አለን። የአማካሪ የሚሰራው ምንድን ነው? በልጆች ስነ ምግባር ላይ፣ በትምህርት አቀባበላቸው ላይ ከወላጆች ጋር ይመካከራል፣ ከልጆች ጋር ይመካከራል፣ ከመምህራንም ጋር ይመካከራል እና ይሄን ነው የምንሰራው። ስለዚህ ልጆች በትምህርታቸው ሲቀንሱብን፣ በባህሪያቸው ወጣ ያለ ባህሪ ሲታይባቸው፣ ከኛ አቅም በላይ ሲሆን ወላጆችን ጠርተን እናማክራለን እና ሰፊ ስራ ነው የምንሰራበት።
የዛሬው ስልጠና በጣም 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 ቆንጆ ነው። ያው አንዳንድ የረሳናቸውን ነገሮች እንድናስታውስ አድርጎናል። ወደፊትም ሂደን ደግሞ ይህን ተግባራዊ ለማድረግ አሁን ከሚመለከታቸው አካሎች ጋር፣ ከወላጆችም ሊሆን ይችላል፣ ከባለሙያዎችም ጋር ሊሆን ይችላል፣ አልፎም ደግሞ የእምነት ተቋማት አባቶች ጋር በማነጋገር ተከታታይ ስልጠናዎችን ለመስጠት እቅድ ይዘን እንሄዳለን ብዬ አስባለሁ።
ሙስናና ብልሹ አሰራርን በአግባቡ ለመታገል የስነ ምግባር ግንባታን ለማሳደግ ከትምህርት ተቋማት ባሻገር የሃይማኖት አባቶች፣ ወላጆች እንዲሁም መላ ማህበረሰቡ የበኩሉን እንዲወጣም ተጠይቋል።